ድርድሩ በደቡብ አፍሪካ በቀጠለበት በአሁኑ ሰዓት የድርጅቱ ቃል አቀባይ ጌታቸው ረዳ እዚያው ከደቡብ አፍሪካ ንዴቱን ክፉኛ ገልጧል። ጌታቸው ባገኘው አጋጣሚ ሁሉ ትግራይ ካሉ ቀሪ ህወሓት አመራሮች ጋር የስልክና የ text የመረጃ ልውውጦችን ያደርጋል። በትግራይ መደበኛ ኢንተርኔትም ሆነ የስልክ አገልግሎት ስለሌለ የህወሓት አመራሮች የመረጃ ልውውጥ የሚያደርጉት በሳተላይት ስልኮች ነው። በዛሬው ዕለት ከወደ ትግራይ ግንባሮች ለጌታቸው የደረሰው መልእክት ግን ጌታቸው ንዴቱን ፈጽሞ እንዲቆጣጠር የሚያደርገው ሆኖ አልታየም። ከትላንት በስቲያ ቅዳሜ ምሽት ላይ በትግራይ በበርካታ ግንባሮች ለአስጨራሽ ውጊያ እየተካሄደ መሆኑን ህወሓት ራሱ በትግራይ ቴሌቪዥን በለቀቀው መረጃ አስታውቆ ነበርም። አሁን የውጊያ ዙሩ እየከረረ ይመስላል። የኢትዮጵያ መንግስት ከተሞችን እያሳደደ መቆጣጠሩን የፈለገው ሆኖ አልታየም። ከዚያ ይልቅ ህወሓት መደበቂያ ነው በሚለው የገጠሪቱ ትግራይ እግር በእግር እየተከታተለ የመደምሰስ ስራውን እየሰራ ሆኖ ይታያል። መቀሌን ጨምሮ ቀሪዎቹ በኢትዮጵያ መንግስት እጅ ባልገቡት ከተሞች ዙሪያ የኢትዮጵያ መንግስት ብዙ ግድ የሰጠው ሆኖ አልታየም። ወሳኙ ህወሓትን እንዳይነሳ አድርጎ የማድቀቁ ስራ እየተሰራ ያለው ከከተሞች ውጪ ባሉ የትግራይ ገጠራማ አካባቢዎች ነው። የአካሄዱ ህወሓትን ክፉኛ አበሳጭቶታል። የህወሓት ኃይል ቀስ በቀስ እየተነነ ነው። በ2 ዓመታት ውጊያ የተሰላቸው ጦር እጁን በገፍ እየሰጠ ነው። ጦርነቱ መንግስት በፈለገውና ባወጣው እቅድ መሰረት እየሄደ ነው። ድርድሩ ይሳካም አይሳካም ከማለቁ በፊት ጦርነቱ እያለቀ ነው። አሁን ባለው ሁኔታ ድርድሩም ጦርነቱም ለነጌታቸው ረዳና ጻድቃን ገብረትንሳይ ከብዷል። ያቺ የሰሜን ዕዝን አጥቅተን ጦርነቱን አንድ ብለን የለኮስንባት ጥቅምት 24 ቀን 2013 ዓ.ም የተረገመሽ ቀን ትሁን የሚያሰኝ ሆኗል። መንግስት በድርድሩ ትጥቅ ካልፈታችሁ ጉንጫችሁን አታልፉብኝ የሚል ጠንካራ አቋምን እንደያዘ ነው። ጌታቸው ረዳ ዛሬ ከድርድሩ ምሳ ሰዓት ላይ ወጣ ሲል ባገኛት አጋጣሚ እያለቅን ነው፣ ዓለም አቀፉ ማህበረሰብ ከንፈሩን ከሚመጥ በተግባር ይርዳን አይነት ይዘት ያለውን ጽሑፍ በትዊተር ልጥፉ ላይ አጋርተዋል። ጌታቸው በዚሁ ልጥፉ እንዲህ ብሏል። በኢሳያስ የሚመራው ወራሪ ኃይል እግሩን በረገጠበት ሁሉ የትግራይን ሰላማዊ ሕዝብ የማጥፋት ፖሊሲውን አጠናክሮ ቀጥሎበታል። በደቡብ፣ በማዕከላዊ፣ በምስራቅና በሰሜን ምዕራብ ትግራይ የተፈጸመው ግድያ የሁለቱም መንግስታት የዘር ማጥፋት ዓላማ ሙሉ በሙሉ ያሳየ ነው። በዚህ ጥፋት ሙሉ ከተሞች እየተቃጠሉ በመቶዎች የሚቆጠሩ ሰላማዊ ዜጎች ያለአንዳች ልዩነት በከባድ መሳሪያ ድብደባ ሲጨፈጨፉ የተቀረው ዓለም በሚናገረው ውግዘት መጠን በተግባር ጥቂት ነገር እንኳን ሊያይ አልቻለም። አሁን የሚያስፈልገን ቃል ሳይሆን ተግባር ነው። የቃላት ጋጋታ ለትግራይ ህዝብ አንዳች የሚፈይደው ወይንም የሚጠቅመው ነገር የለም። የኛ ኃይሎች ህዝባቸውን ከማንኛውም ጥቃት ለመከላከል የቻሉትን ሁሉ እያደረጉ ይገኛሉ። ነገር ግን ዓለም አቀፉ ማህበረሰብ ጥቃቱን በመከላከሉ ረገድ እስካሁን ድረስ ያደረገው ነገር እጅግ በጣም አናሳ ነው። ኢሳያስም እንደወትሮው ዓለም አቀፉ ማህበረሰብ ከዚህ ያለፈ ነገር እንደማያደርግ ስለሚያውቅ በዚሁ ተግባሩ ቀጥሎበታል ሲል ነው ጌታቸው በትዊተር ገጹ ላይ ባስተላለፈው መልእክት ንዴቱን የገለጸው። ጌታቸው በዚሁ የተማጽኖ መልእክቱ ፕሬዝዳንት ኢሳያስን ተጠያቂ አድርጓል። እስካሁን ባለው ሁኔታ በኤርትራ በኩል ቄሱም ዝም መጽሐፉም ዝም ነው የተባለ ነገር የለም። አሁን ባለው ሁኔታ ጦርነቱም ቀጥሏል። ድርድሩም በትላንትናው ዕለት ጥቅምት 20 ቀን 2015 ዓ.ም ይጠናቀቃል ተብሎ ነበርም። ከዚያም ለዛሬ ጥቅምት 21 ቀን መራዘሙ ተመልክቷል። አሁን ዘግየት ብሎ የወጡ መረጃዎች ደግሞ ድርድሩ እስከ መጪው ረቡዕ ማለትም እስከ ጥቅምት 23 ቀን 2015 የተራዘመ መሆኑን ከሰዓታት በፊት ቢቢሲ በድረገጹ ላይ ባሳረፈው መረጃ ላይ አስታውቋል። ይኸው እጅግ ጥብቅ በሆነ መልኩ በደቡብ አፍሪካ የውጭ ጉዳይ መስሪያ ቤት ቅጥር ግቢ ውስጥ እየተካሄደ የሚገኘው የህወሓትና የመንግስት ድርድር በሁለቱም ተፋላሚ ወገኖች በኩል ለአደራዳሪዎች እጅግ ፈታኝ የሆኑ የመደራደሪያ ነጥቦች እየቀረቡ መሆኑን መረጃዎች እያመለከቱ ነው የሚገኙትም። በኢትዮጵያ መንግስትም ሆነ በህወሓት በኩል የቀረቡት የድርድር ነጥቦች ድርድሩ ከታሰበው በላይ አንድ ቀን እንዲጨመርለት፣ እንደዚሁም አሁን ደግሞ ከተጨመረው አንድ ቀን በላይ ሌሎች 2 ቀናት ተጨምረው መጨረሻ ላይ ስምምነት ኖረ ወይንም አልኖረ የሚዘጋ መሆኑ ታውቋል። ማክሰኞ ጥቅምት 15 የጀመረው የሰላም ንግግር ትላንት እሁድ ጥቅምት 20 ቀን 2015 ዓ.ም ይጠናቀቃል ተብሎ የተጠበቀ ቢሆንም ውይይቱ በታቀደለት ጊዜ ባለመጠናቀቁ ንግግሩ ለተጨማሪ ቀናት እንደሚቀጥል አረጋግጫለሁ ያለው ቢቢሲ፣ በዚህም የቅርብ ምንጮች የነገሩኝ ባለው መረጃ መሰረት ድርድሩ ወይንም ንግግሩ እስከ መጪው ረቡዕ ጥቅምት 23 ቀን 2015 ዓ.ም ድረስ ይዘልቃል። ይህም ቢሆን እስካሁን ባለው አካሄድ ለተጨማሪ ሌሎች ቀናት ሊራዘም የሚችልበት ሁኔታ የለም። ህወሓት ከማዕከላዊ መንግስት እስከ ተገፈተርኩኝ ድረስ ትግራይን ይዤ ነው መሄድ ያለብኝ የሚል አይነት አቋም ነው የያዘው። ያን ጊዜ የዛሬ ዓመት ወደ አዲስ አበባ እየገሰገሱ በነበረበት ወቅት የተለያዩ የውጭ ጋዜጠኞች የአዲስ አበባው ጉዞ ዓላማችሁ ምንድነው የሚል ጥያቄን ለነደብረ ጽዮንና ጌታቸው ረዳ አቅርበውላቸው ነበር። በጊዜው የህወሓት ሰዎች ምላሽ የነበረው እኛ 4 ኪሎ ገብተን ስልጣን የመያዝ ፍላጎት የለንም፣ ነገር ግን ትግራይ ህዝበ ውሳኔ እንድታደርግ እናደርጋለን። የትግራይ ህዝብ ብቻዬን ነው የምኖረው ካለ ደግሞ ከኢትዮጵያ ጋር ህጋዊ ፍቺና የንብረት ክፍፍል እንዲኖር እናደርጋለን ሲሉ ነበር። በጊዜው የህወሓት ሰዎች ቀጣይ አካሄዳቸው ምን እንደነበር እቅዳቸውን በሚገባ ሲያብራሩ የነበረው። ነገሩ በዚያ አያበቃም። እነጌታቸው ረዳና ደብረ ጽዮን ከዚሁ ከትግራይና የኢትዮጵያ ፍቺ ጋር በተያያዘ ሌላ ያነሱት ወሳኝ ነጥብም ነበርም። ይኸውም ኢትዮጵያ ለትግራይ ካሳ መክፈል አለባት የሚል ነው። ለምን ለሚለው ደግሞ ኢትዮጵያ በዚህ ጦርነት ትግራይን አድቅቃለች የሚል ነው። ይህ እንግዲህ ህወሓት የዛሬ ዓመት ለመንግስት የመደራደሪያ ነጥብ ብሎ በሚዲያዎቹ ይፋ ያደረገው ነው። ያን ጊዜ ህወሓት ደሴና ኮምቦልቻን ሳይቆጣጠርና በዚያው አቅጣጫ ወደ ጅቡቲ የሚወስደውን መስመር ለመያዝ መገስገስ ሳይጀምር ነበር የድርድሩን ነጥብ ዘርዝሮ መግለጫ ያወጣው። ከዚያ በኋላ ደሴና ኮምቦልቻ በእጁ ገቡ። በዚያው በኮምቦልቻ መስመር ወደ ምስራቅ ታጥፎ እነባቲን፣ ቡርቃን፣ ካሳጊታንና ጭፍራን ሲቆጣጠርና በዋናው መስመር ደግሞ ሙሉ ወሎን ተቆጣጥሮ ወደ ሰሜን ሸዋ መዝለቁን ሲያረጋግጥ ሐሳቡን ቀይሮ የምን ድርድር ነበር ያለው። ያን ጊዜ ነበር የአሁኑ ተደራዳሪ የዛን ጊዜው አዋጊ ጻድቃን ገብረትንሳኤ በትግራይ ቴሌቪዥን ብቅ ብለው ጦርነቱ እኮ እያለቀ ነው፣ ስለ የትኛው ድርድር ነው የሚወራው የሚል ድፍረት የተሞላበትን መግለጫ የሰጡትም። በጻድቃን ትንታኔ መሰረት በጭፈራ የገሰገሰው የህወሓት ጦር ሚሌን በመቆጣጠር የኢትዮ ጅቡቲን ዋና መስመር በመዝጋት የኢትዮጵያን ወጪ ገቢ ንግድ እስትንፋስ ያቋርጣል የሚለው ደግሞ አንደኛው እቅድ ነበርም። ሁለተኛውና ዋነኛው ደግሞ በኮምቦልቻ፣ ሸዋሮቢት፣ ደብረ ሲና፣ ደብረ ብርሃን አቅጣጫ የገሰገሰው ኃይል ደግሞ አዲስ አበባን ይቆጣጠርልናል የሚል የተሳሳተ ወታደራዊና ፖለቲካዊ ቀመርን ተከትለው ነበር በጊዜው እነ ጻድቃን የተሳሳቱትም። በመጨረሻ ነገሮች በታሰበው መልኩ መሄድ አልቻሉም። ህወሓት ለ6 ወራት የገፋበት የዚያ ሰሞን ውጊያ በ15 ቀናት የመንግስት ወታደራዊ ኦፕሬሽን በትንትኑ ወጣ። እናም ያን ጊዜ ህወሓት ደብረ ብርሃን አካባቢ ሲቃረብ ቃህ አንድ እግሬ አዲስ አበባ ገብቷል ብሎ በማሰቡ ነበር ስለ ትግራይ ህዝበ ውሳኔና መገንጠል ብሎም ስለ ካሳ ክፍያው ሲናገር የነበረው። በመሆኑም ህወሓት በአሁኑ ሰዓት ምን አይነት የመደራደሪያ ነጥቦችን ነው ወደ ደቡብ አፍሪካ ይዞ ሄዶ የሚለውን ነገር ለማወቅ እጅግ ቀላል ነው። በአጭሩ የዛሬ ዓመት ስለ ድርድር ሲወራ ህወሓት ምን አይነት የመደራደሪያ ነጥቦችን ነበር ሲያነሳ የነበረው በማለት መለስ ብሎ መቃኘቱ ነገሩን ቀላል ያደርገዋል። እናም በዚህም መሰረት አንዱ የህወሓት የመደራደሪያ ነጥብ ትግራይን ልገንጥል፣ ህዝበ ውሳኔ አዘጋጁልኝ የሚለው ይሆናል። ይህ ቁጥር አንድ የህወሓት የድርድሩ ጥያቄ ተደርጎ ሊወሰድ የሚችል ነው። በግልጽና በአጭር አማርኛ የህወሓት አንዱ የድርድር ጥያቄ ትግራይን ከኢትዮጵያ የመገንጠል ጥያቄ ነው ማለት ነው። ሌላኛው የህወሓት ጥያቄ ደግሞ ወልቃይት ራያ የሚለው ጥያቄ ነው። ህወሓት በዚህ ጥያቄ ውስጥ በቅድሚያ ትግራይን ከመገንጠሉ በፊት የትግራይ የግዛት አንድነት ወደ ነበረበት ይመለስ የሚል ሌላ የመደራደሪያ ነጥብም አለው። ይህኛው ጥያቄ በህወሓት በኩል የሚነሳው ከኢትዮጵያ ህገ መንግስት ጋር ተያይዞ ነው። የአሁኖቹ ክልሎች የተቋቋሙት አሁን ባለው ህገ መንግስት መሰረት ነው። ህወሓት የግዛት አንድነቷ የተጠበቀ ትግራይ የሚለው በአማራው በኩል የግዛት ይገባኛል ጥያቄዎች የሚነሳባቸውን ወልቃይትንና ራያን አካቶ ነው። እሱ የሰሜን ዕዝን አጥቅቶ መንግስትን በመልሶ ማጥቃት መላ ትግራይን ከመቆጣጠሩ በፊት የነበረውን የትግራይ አስተዳደር ነው ይመለስ እያለ ያለው። ህወሓት ነገሮች ወደ ነበሩበት ይመለሱ ወይንም እሱ status quo ብሎ በሚጠራው የመደራደሪያ ነጥብ ውስጥ ነው የራያንና የወልቃይትን ግዛቶች ወደ ትግራይ ግዛቶች ይመለሱ በሚለው ነጥብ ላይ ወጥሮ የያዘው። በተለይ ወልቃይት ከሌለ ለህወሓት የትግራይን የመገንጠል ህዝበ ውሳኔ ማንሳት ትርጉም የሌለው ሆኖ ነው የሚታየው። ህወሓት ወልቃይትን ከለም የእርሻ መሬትነት ባሻገር ለሱዳን መውጫ በር አድርጎም ነው የሚመለከታትም። ያለ ወልቃይት ትግራይን መገንጠል ማሰብ ለህወሓት የማይታሰብ ነው። ያኔም ከጥንስሱ ህወሓት ወልቃይትንና አካባቢውን ወደ ትግራይ ሲያካልል ይህንኑ በመጨረሻ የኢትዮጵያን ማዕከላዊ ስልጣን ከተነጠቅኩኝ ትግራይን ገንጥዬ ሀገር አደርጋለሁ የሚለውን እቅድ ተግባራዊ ለማድረግ ነው። ህወሓት ገና ለመንግስትነት ሳይበቃ ነበር ከህገ መንግስቱ መጽደቅ በፊት ከትግራይ ተከዜን በማሻገር ወደ ትግራይ በመጠቅለል አይኑ ያያትም። በእርግጥ አሁን ህወሓት በአደባባይ ትግራይን እገነጥላለሁ ብሎ በይፋ በድርድር አጀንዳነት ያቅርበው እንጂ ህወሓት 27 ዓመት ስልጣን ላይ የቆየው ወይንም ህዝባዊ ወያኔ ሓርነት ትግራይ የሚለው የድርጅቱ ስያሜ ውስጥ ሓርነት ወይንም በእንግሊዘኛው Tigray People Liberation Front TPLF አቼ የድርጅቱ የእንግሊዘኛ ስያሜ ውስጥ Liberation Front ወይንም የነጻነት ግንባር የሚለውን የሙጥኝ ብሎ ነው ዛሬም ድረስ ቀጥሎ የሚታየው። ለምን ቢባል ሓርነት ወይንም liberation በምትለዋ ውስጥ ትግራይን ከኢትዮጵያ መገንጠል የሚለው ሌላ ነጻነት ስላለ ነው። ህወሓት ደርግን ሲጥል በውስጡ ሀርነት የሚለውን ቃል የያዘውን ስሙን መቀየር ያልፈለገውም ገና ያልተጠናቀቀ ተልዕኮ ወይንም mission ስለነበረው ነው። አሁን ደቡብ አፍሪካ የድርድር ጠረጴዛ ላይ ሂዳ ቁጭ ያለችው ወሳኝ የመደራደሪያ ነጥብ ይቺ ህወሓት ከውልደቱ እስካሁን ድረስ የሙጥኝ ያለባት ትግራይን ስጡኝና ከኢትዮጵያ አሰናብቱኝ የምትለዋ ሀሳብ ናትም። በእርግጥ ቢቢሲ አነጋገርኳቸው ያላቸው፣ ንግግሩን በቅርበት እየተከታተሉ ነው ያላቸው የመረጃ ምንጩ በሁለት ወገኖች መካከል እስካሁን በተደረገው ንግግር የተነሱ ጉዳዮችን ሊነግሩኝ አልፈለጉም ቢልም፣ ህወሓት ወደ ደቡብ አፍሪካው ድርድር ከመሄዱ በፊት የኔ የድርድር ነጥቦች እኒና እኒ ናቸው በማለት ዘርዝሮ በማስቀመጥ ይፋ አድርጓል። ከነዚህ ውስጥ አንዱ የትግራይ ህዝብ ከኢትዮጵያ ጋር ስለመቀጠልና አለመቀጠሉ ጉዳይ የራሱን እድል በራሱ መወሰን እንዲችል የኢትዮጵያ መንግስት ህዝበ ውሳኔ አደራጅ ወይንም ያዘጋጅ የሚለው ነጥብ ነው። ይህንኛው ጥያቄ ህወሓት ከዛሬ 30 ዓመት በፊት እሱ ያዘጋጀውንና አሁንም ድረስ የኢትዮጵያ ህገ መንግስት ሆኖ እያገለገለ ያለውን የኢፌዴሪ ህገ መንግስት አንቀጽ 39ን በማጣቀስ ነው። እነ ደብረ ጽዮን አሁን ቢሳካም ባይሳካም እነ ወልቃይት ይመለሱ፣ እንደዚሁም የትግራይ ህዝብ ውሳኔ ይዘጋጅለት በሚሉት ነጥቦች ላይ ቸክለው እንዲያዙ ነው። መንግስት ደግሞ ከምንምና ከማንም በፊት ትጥቅ ፍቱልኝ፣ ሌላውን በሂደትና በዝርዝር እንነጋገራለን የሚለው ምዕራፍ ላይ ነው። ከድርድሩ በፊት ተኩስ ይቁም የሚለው ጉዳይ መንግስት ተኩስ የማቆመው ተኩስ የሚያስቆም ተግባራዊና ነባራዊ ሁኔታ ብቻ ሲኖር ነው በማለት ቁርጡን ተናግሯል። በዚህ አቅጣጫ መንግስት በማሸነፉ ህወሓት ተኩሱ ሳይቆም ድርድሩን ለማካሄድ ተገዷል። ይህም በመሆኑ ነው ጌታቸው አለቅን ድረሱልን፣ በወሬ ሳይሆን በተግባር አግዙን ሲል በዛሬው ዕለት የድረሱልን መልእክቱን ያስተላለፈው። አበቃን። ሰናይ ጊዜን ተመኘን።